ክብር ለጌታ ለኢየሱስ ይሁን። ዛሬ አሁን የማካፍላችሁ የዛ ተከታታይ ነው። Part 3 ነው ማለት፣ ይቅርታ፣ ክፍል 6ን ነው። ክፍል 6 ድንገት ቅድም ተቋርጧል። አሁን እዛ ጋር የክፍል 6 ተከታይ ነው ይሄኛው ማለት ነው። የክፍል 6፣ ክፍል 7 አይደለም፣ እዛው ላይ መሀል ላይ ስለተቋረጠብኝ ነው። ክብር ለጌታ ለኢየሱስ ይሁን ወገኖቼ። እና ያስቆመን ነገር አለ። በቃ ሩጫችንን ቀጥ ያደረገን ነገር አለ። ምድራዊ ነገር ይዞብናል። ኢየሱስ ክርስቶስ የተሻለ ክብር ስላየን ነው። ይህንን ጌታ በቃ ዞር ያደረገብን ነገር አለ። አሁን በብዙ ነገር ተይዘናል እና ይሄ ከመንገዳችን ላይ የቆመ stuck እንድናደርግ ያደረገን ነገር፣ ወደ ሌላ ልባችንን አይናችንን ዞር ያደረገው ነገር በናዝሬቱ ጌታ በኢየሱስ ስም ከመንገዳችን ላይ አሁን የተጠረገ ይሁን ወገኖቼ። በጣም ነው የምወዳችሁ፣ እንደሚጠቅማችሁ እርግጠኛ ነኝ። ይሄ ምስክርነት ክብር ለጌታ ይሁን። እና እንደዛ ከሆነ በኋላ በጣም የሚገርማችሁ እዛ ቤት ከገባሁ በኋላ ማለት ነው እግዚአብሔር እምነቴን አሳድጎት በእምነት መክፈል ሁሉ እንደጀመርኩ ነግሬያቸዋለሁ። የቤት ኪራይ እየከፈልኩ ሁሉ መኖር ጀመርኩኝ። ኢየሱስ ክርስቶስ ጌታ ነው። እንዳምን አደረገኝ ጌታ። የእውነት እውነት እምነታችሁ ዛሬ ይነካ ይጨምር በናዝሬቱ ጌታ በኢየሱስ ስም። እና ልክ መጡ እናቴ ከመለኮሰች በኋላ ብያችኋለሁ። እናቴ፣ እህቴ፣ ከሞት የተረፈው አንድ ልጄ፣ እንደገናም ደግሞ አንደኛው እንደሞተ ባለፈው ነግሬያችኋለሁ። እንደገና ደግሞ የእህቶቼ ልጆች ሆነው መጡ፣ አንድ ሰባት ሆነው ማለት ነው። ከዛ በኋላ ክብር ለጌታ ኢየሱስ ይሁን። በቃ በጣም ነው ደስ ያለኝ። በጣም በጣም ነው ደስ ያለኝ። ከመጡ በኋላ ስድስቱን ወዲያውኑ ነው ወደ ጌታ የመጡት። ኢየሱስ ክርስቶስ ጌታ ነው። ወዲያው ተንበረከኩ ስድስቱን ባንዴ። ክብር ለጌታ ይሁን። የተናገረ ጌታ፣ ታማኙ ጌታ አሳልፎ ሰጠኝ። ከዛ በኋላ እናቴ እንግዲህ ኢየሱስን ተቀበይ ምናምን እንዳትይኝ ብላኛለች። እኔም አሁን ስራውን የጀመረ እሱ ስለሆነ የጀመረው ሳይጨርስ ስለማያርፍ ጸጥ አልኩ። በቃ በስራ ላይ እንደሆነ ጌታ ገብቶኛል። ምንም ማለት አይጠበቅብኝም። ግን ያው እየጸለይኩኝ በቃ ልጆችም ይነግሯታል፣ እንደዚህ አንዳንድ ነገር ያጫውቷታል። ከኔ ይልቅ እነሱ ቢነግሯት ነው ለእሷ የሚሻላት እና እሷ ሚካኤል church ትሄዳለች፣ እኛ ደግሞ ወደ ጸሎት ቤታችን እንሄዳለን ማለት ነው። ከዛ በኋላ አንድ ቀን በጣም የሚገርማችሁ ከአንድ ወር በኋላ፣ አንድ ወር ያህል አልፏታል እና እንደዛ ያክል ከቆየች በኋላ አንድ ጊዜ ኮንፈረንስ ሆነ። ይህንን ምስክርነት ሲሰሙ ደብረ ዘይቶች ከደረሳቸው ያውቁታል። ብዙ የደብረ ዘይት ሰዎች እዛ ስለሆነ ጌታን ያገኘችው እናቴ ማለት ነው። እና ኮንፈረንስ ሙሉ ወንጌል church ተዘጋጅቶ ነበር እና እዛ ኮንፈረንስ ላይ የሚገርማችሁ በተለይ ከሰዓት በኋላ በየ church ኣችን እሁድ ለጠዋት ስናመልክ ቆየንና ከሰዓት ሁሉም ሰው፣ በጣም ብዙ ህዝብ፣ በጣም ብዙ ህዝብ ማለት ነው፣ ተሰብስበን እዛ እንሄዳለን። እና ያን ቀን እንደምንም ብዬ ለመንኳት። በቃ የዛሬን የዛሬን ብቻ አብረሽን ሂጂና ከዛ ከዚህ በኋላ አላስቸግርሽም አልኳት። በጣም ተማረረች። እየተማረረች እየተማረረች ባልመጣ ኖሬ እያለች እየተማረረች እንደምንም ልጆችም ረዱኝ። አብረን ተያይዘን ሄድን። ከነ ቆቧ፣ ከነ መቁጠሪያዋ፣ ከነ መቋሚያዋ ሄድን። በቃ ሄድን church። ከዛ በኋላ ለካ እሷ የሚመስላት ህፃናት ትንሽ ትንሹ ወጣቱ ብቻ የሚጠራቀምበት እንጂ ትልልቅ ሰዎች ያሉ አይመስላትም ነበረ። ስለዚህ ያኔ በጣም የሚገርማችሁ ነገር ታያለች። ለካ ሰዎችን ስታይ ከእሷ የሚበላልጡ በጣም ትልልቅ ሰዎች ሁሉ በጌታ ናቸው። በጌታ እንደሆኑ ስታይ በጣም ገረማት። ያን ቀን ደግሞ አማኑኤል የናዝሬት አማኑኤል ህብረት ዘማሪዎች ነበሩና እሷ የያዘችውን መቋሚያ አይነት ይዘዋል። የኦርቶዶክስ ቤተክርስቲያን ከበሮ ይዘዋል። ያኛውን ከበሮን ይዘውታል። ስለዚህ ይሄን ስታይ ትንሽ በቃ የሆነ ነገሯ ተነካ ተነካና መስማት ጀመረች እግዚአብሔርን ቃል። በጣም በጣም የሚገርም ጊዜ ነበር እና ከዛ ወደ ቤት ሄድን። ጨርሰን ፕሮግራሙን ወደ ቤት ሄድን። አዲስ ነፍሳትም እንዲመጡ ጥሪ አልተደረገ፣ ምክንያቱም መሽቶ ነበረ። በጣም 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 መሽቶ ስለነበረ እኔ ግን አዘንኩ። ምን አለ እንደው በቃ አሁን ጥሪ ተደርጎ አሁን መቀበል ካልቻለች ምትቀበል አልመሰለኝም። በቃ ምትቀበል አልመሰለኝም። ግን ያው የነበረች እምነቴን ያችን ይዤ በቃ ዝም ብዬ ሄድን። እቤት ከሄድን በኋላ ግን የሚገርማችሁ ልክ ምሽት ላይ እመዬ ነው የምላት እናቴን እና እመዬ ምን ተረዳሽ? እንዴት አየሽው? እንዴት ነበር ስላት ምን እኔ እኮ የሚመስለኝ በቃ ትንንሽ ልጆች ወጣቶች ብቻ ያሉ ነበር የሚመስለኝ። ሰው ሁሉ ጴንጤ ሆኗል፣ ቆያለ፣ እኔ ብቻዬን ቀርቼ ምን እሰራለሁ? ይሄን ኢየሱስን እኔ መቀበል እፈልጋለሁ። ከዚህ በኋላ ግን ወደ አገሬ አልመለስም። ጽጌም እድሬ ምንድነው ሁሉ ነገሬ እሱ ይሆናል። እድሬም ጽጌም ሰንበቴም የሚባል ነገር አለ እና እዛ እሱ ይሆናል። ቀባሬም አዳኜም ሁሉ ነገሬ ይሆናል። ዘመዴም ወገኔም ይሆናል። ስለዚህ እኔ ወደዛ ምድር አልመለስም፣ ከኢየሱስ ጋር እዚህ እቀመጣለሁ አለች። በጣም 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 ልቤ ተነካ። ልነግራችሁ አልችልም። ማመን አቃተኝ። በቃ ያኔ ወድጄሃለሁ የሚለው ኢየሱስ የተሰጠኝ ያኔ ነው። በቃ ክብር ለጌታ ለኢየሱስ ይሁን። ሌላ ፍቅር ጨመረልኝ ኢየሱስ። የኢየሱስ ፍቅር የሚጨምር ነው። ያኔም ወድጄው ነው ጨክኜ የተከተልኩት፣ ግን ያን ቀን ደግሞ ሌላ ፍቅር ተጨመረልኝ። ለዛ ነው ወድጄሃለሁ ኢየሱስ የሚለው ዝማሬ ያኔ የተሰጠኝ። ክብር ለጌታ ይሁን።
ወድጄሃለሁ ኢየሱስ በፍቅርህ ተሸንፊያለሁ፣ ከዓለም ዝና ይልቅ በቤትህ መጣል መርጫለሁ
የሚለው ዝማሬ የተሰጠኝ። ሃሌሉያ! ያኔ ነው፣ ያኔ ነው በቃ ሌላ ፍቅር ጨመረልኝ። ሌላ ፍቅር ኢየሱስ። ሃሌሉያ! በእውነት አንዳንዶቻችሁ ላይ ሌላ የኢየሱስ ፍቅር የሚጨምርላችሁ ሰዎች አላችሁ። ይህን ምስክርነት ስትሰሙ የምትነኩ ሰዎች አላችሁ። ክብር ለጌታ ለኢየሱስ ይሁን። ያኔ ተሰጠኝ። በቃ እያለቀስኩ እያለቀስኩ ነበር። በቃ ይህንን ዝማሬ ወዲያው ነው የሚሰጠኝ ሲሰጠኝና በጣም ይገርማችኋል። ሃሌሉያ ሃሌሉያ ሃሌሉያ። ያኔ ነው።
ሃሌሉያ። ጠላቴ እሳቱን በጥፍ ቢያነድም ላቆመው ምስል እኔስ አልሰግድም እያልኩ የዘመርኩበት በጣም ብዙ እሳት ነበር ያቆመብኝ። የጠላቴ ዓይን እያየ መውረስ ጀመርኩ። ግን አንድ ነገር አለችኝ የሚገርማችሁ፣ ያስመለኮሰኝ ወንድምሽ ስለሆነ ወንድምሽ ሲመጣ ይሄ ነገር ቆቡን ሲያጣ ከጭንቅላቴ ላይ እንትን እንዳይል እዚህ መኖሬን ሲያውቅ ደግሞ እኔ ሊጠይቀኝ ወደዚህ ወደ አንቺ መምጣቱ አይቀርም። ያኔ እሱ በመጣ ጊዜ ቆቡን እንዳደርገው አስቀምጪው መቋሚያውንም መቁጠሪያውንም አለችኝ። እሺ አልኩ። አሁን ስራውን እየሰራ ያለ እግዚአብሔር ነው። ክብር ለጌታ ለኢየሱስ ይሁን፣ የተናገረ እግዚአብሔር። ስለዚህ እሺ አልኳትና ሁሉንም አስቀመጥኩት። ግን የሚገርማችሁ ንስሐ አስገባኋት። ያ ሌሊት ለእኔ የተለየ ሌሊት ነበር። የተለየ ሌሊት ነበር። ለብዙዎቻችሁ የተለየ ቀን ይሆናል። ይህን ምስክርነት ለምትሰሙ አይቼዋለሁ ጌታን። ሃሌሉያ። ከአሁን በፊትም አጫጭር እንኳን ስመሰክረው እግዚአብሔር በዚህ ምስክርነት ፍሬ ሲያፈራ አይቻለሁ። ለእግዚአብሔር ፍሬ ሳፈራ በዚህ ምስክርነት አይቻለሁ። ክብር ለጌታ ይሁን። ብዙዎቻችሁም ትወርሳላችሁ። ብዙዎቻችሁ ትወርሳላችሁ። ጠላት የፎከረባችሁ፣ የኔ እናት ላይ ቆብ ቁጭ ብሎ ሲፎክርብኝ ብዙ ዓመት ቆየ። ነገር ግን ጌታ ኢየሱስ ክርስቶስ ጌታ ነው። የያዝነው የመረጥነው ጌታ ትልቅ ስለሆነ ሁሉም ተሸንፎ ኢየሱስ ከበረ። ከዛ በኋላ እናቴ ክብር ለጌታ ይሁን ምን አለች? በማግስቱ ጠራችና ሰናይት አለች። ሰናይ ነው የሚሉኝና ሰናይ ስሚኝ አለችኝ። የመጣው ይምጣ እባክሽ፣ እንደፈለገሽ ይሄንን ቆብ ምናምን ምናምን አጥፊ አለች። ክብር ለጌታ ለኢየሱስ።